የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው።
ሊቀ ትጉሃን ገብረ መስቀል ኃይለ መስቀል በመካከላችን ተገኝተውልናል። ያስተምሩናል፣ ይመክሩናል፣ ይገስጹናል። ሁላችሁም ልቦናችሁን ለእግዚአብሔር ስጡ። መድረኩን አስረክባለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን የዚህ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ ከሩቅም ከቅርብም በእግዚአብሔር ፈቃድ በድንግል ማርያም አማላጅነት በቅዱሳን መላእክት ተራዳይነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን ከረማችሁ? እንኳን አደረሳችሁ። ዛሬ የምንማርበት የትምህርት ርዕስ የጻድቃን መታሰቢያ ለዘላለም ይኖራል። መዝሙር 111 በቅንፍ 112 ቁጥር 6 ላይ ያለውን ኃይለ ቃል እንነጋገራለን ማለት ነው። የጻድቃን መታሰቢያ ለዘላለም ይኖራል። የሚሻርበት ጊዜ የለም። የሚጠፋበት ጊዜ የለም። ጻድቅ የሆነ ሰው ለዘላለም በእግዚአብሔር ቤት ይኖራል። ጻድቅ ያድርገን እግዚአብሔር። ከነዚህ ጻድቃን ጋር ይደምረን እግዚአብሔር። አዎ፣ ክፉዎች መታሰቢያ የላቸው። ክፉዎች ከምድርም ከሰማይም ይጠፋሉ። የክፉዎች መታሰቢያ የለም። ጽላት አይቀረጽላቸውም። አዎ፣ ቤተ ክርስቲያን አይሰራላቸውም። ስም አጠራራቸው አይታወቅም። ክፉዎች ይጠፋሉ ነው የሚለው መጽሐፍ። የጻድቃን መታሰቢያ ግን ለዘላለም ይኖራልና ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እንግዲህ ጻድቅ ማለት እውነተኛ ማለት ነው። አምላካችን እግዚአብሔር እውነት ስለሆነ እውነተኞች ደግሞ ይከተሉታል ማለት ነው። ሐሰተኞች ብርሃንን ይጠላሉ። ስራቸው እውነት ስላልሆነ ወደ ጨለማ ይሄዳሉ ነው የሚለው። እግዚአብሔር ብርሃኔ ነው። እግዚአብሔር መድኃኒቴ ነው። እግዚአብሔር የእውነት አምላክ ነው። እግዚአብሔር የእውነት ፈጣሪ ነው። እግዚአብሔር የእውነት ገዢ ነው። እሱን የተከተሉት ሁሉ አያፍሩም። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አያሳፍራቸውም። ስለዚህ እናቶቼ፣ አባቶቼ፣ እህቶቼና ወንድሞቼ ሁላችሁም እውነትን ለመከተል እውነተኛ ሆኖ መገኘት አስፈላጊ ነው። አንደበታችሁ እንዳይዋሽ፣ ልባችሁ እንዳይጠራጠር፣ ከእግዚአብሔር መንገድ እንዳትወጡ እንዳንወጣ እግዚአብሔር ይጠብቀን። በዚህ ዓለም ላይ ሶስት ክፉ ኃጢአቶች አሉ። የመጀመሪያው ጻድቃን የሚጠሉት ትዕቢት ነው። የማን ነው ትዕቢት? የሰይጣን ዲያብሎስ ነው። እሱ በትዕቢት ወድቋል። ሳጥናኤል የነበረ የመላእክት ሁሉ አለቃ የነበረ የወደቀ በትዕቢት ነው። እንዳትወድቁ በሚስትህ ላይ የምትታበይ፣ በባልሽ ላይ የምትታበይ፣ በልጆቻችሁ፣ በእናቶቻችሁ፣ በአባቶቻችሁ፣ በገንዘባችሁ፣ በጉልበታችሁ፣ በእውቀታችሁ፣ በማንኛውም ነገር ምን የሚያስመካ ነገር አለ እዚህ ምድር ላይ? ቅዱስ ጳውሎስ የሚመካ በእግዚአብሔር ይመካል። መልክ አለኝ ብለው የሚመኩ አሉ። ጉልበት አለኝ ብለው የሚመኩ አሉ። ስልጣን አለን ብለው የሚመኩ አሉ።
ገንዘብ አለን ብለው በሀብታቸው የሚመኩ አሉ። ሁሉም ወዳቂ ነው አይደለም? ንገሩኝ። አዎ፣ ምንም የሚያስመካ ነገር የላችሁም። እውቀትም ይሻራል ይላል። ብዙ የምናውቃቸው ታላላቅ ምሁራን፣ አዋቂዎች፣ ጠፈር ተመራማሪዎች፣ ጨረቃ ላይ ድረስ የወጡ ብዙ ምሁራን አሉ፣ ግን ከአፈር አልዳኑም። እውቀትም ይሻራል፣ ሁሉም ይሻራል፣ ሁሉም ወደ አፈር ይመለሳል ይላል። አዎ፣ ትዕቢት እግዚአብሔር ከሚጠላው ነገር አንዱና የመጀመሪያው ሳጥናኤል የወደቀበት ትዕቢት ነው። ሁለተኛው ደግሞ አቡሃ ለሐሰት፣ የሐሰተኞች የግብር አባታቸው ዲያብሎስ ነው። የዮሐንስ ወንጌል ምዕራፍ 8 ቁጥር 44። እሱ አስቀድሞ ነፍሰ ገዳይ ነበረ። ሲዋሽ ከልቡ ይዋሻል፣ ከራሱ አንቅቶ ይናገራል። እሱ አስቀድሞ ነፍሰ ገዳይ ነው ይላል። ስለዚህ ባንደበቱ የሚዋሽ ሰው የግብር አባቱ የዲያብሎስ ልጅ ነው ይላል። ሶስተኛው ደግሞ ጥርጥር ነው። የሚጠራጠር ሰው እንደ ነፋስ የሚወዛወዝ ነው። የሚጠራጠር ሰው እንደሚወዛወር ሸምበቆ ነው ይላል። በማቴዎስ ወንጌል ምዕራፍ 21 ቁጥር 21 ባትጠራጠሩ በፍጹም አምናችሁ ብትጠይቁኝ የምትፈልጉትን አደርግላችኋለሁ ይላል ጌታ እግዚአብሔር። ክብር ለመድኃኔዓለም ይሁን። ቅዱሳን ላይ የሚጠራጠሩ አሉ። እመቤታችን ድንግል ማርያም ላይ የሚጠራጠሩ አሉ። በአምላካቸው በእግዚአብሔር የሚጠራጠሩ አሉ። እነዚህ ሰነፎች ይባላሉ። ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ አምላክ የለም ይላል። ተጠራጣሪ ሰው ነው። አምላክ የለም ይላል። ሐስሮ ረክሱ በምግባሪሆሙ፣ በስራቸው ባስተሳሰባቸው ረከሱ፣ ጎሰቆሉ ተብሎ ተጽፏል በልበ አምላክ ዳዊት። እነኚህ ሶስት ነገሮች ያለባችሁ ሰዎች አልቅሱ፣ እዘኑ። ትዕቢት፣ ሐሰት እና ጥርጥር ያለበት ሰው ከእግዚአብሔር አይደርስም፣ ወደ እግዚአብሔር መንግሥት አይገባም። እግዚአብሔር ከዚህ ያድነን፣ ያድናችሁ፣ ይጠብቀን፣ ይጠብቃችሁ። እነኚህ ናቸው እንግዲህ ከእግዚአብሔር ጋር የሚያጣሉት። ሌላ ብዙ ኃጢአቶች አሉ። እነዚህ ግን መርዝ ናቸው። እነዚህ ግን ነፍስንም ስጋንም ያዋርዳሉ። በስጋም በነፍስም ይጥላሉ። መሰናክል ናቸው፣ እንቅፋት ናቸው። እንግዲህ ጻድቃን ሰማዕታት ይህንን ጠልተው ድንጋይ ተንተርሰው ጤዛ ልሰው ዳዋ ለብሰው ዓለምን ንቀው ሄዱ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ይህንን የትዕቢት ዓለም፣ ይህንን የሐሰት ዓለም፣ ይህንን ክፉ ዓለም በገንዘብ ላይ፣ በስልጣን ላይ፣ በዝሙት ላይ ታስሮ የሚኖረውን ዓለም ንቀው ሄዱ። ዓለምን ያጠፉ ሶስት ነገሮች ናቸው። በማቴዎስ ወንጌል ምዕራፍ 6 ቁጥር 24 ላይ እንደተጻፈው ለሁለት ጌቶች መገዛት አትችሉም አለ። እርሱም ማናማ ነው ሲባል ለገንዘብና ለእግዚአብሔር መገዛት አትችሉም አለ። አያችሁ፣ ዓለምን የሚያስተው የዚህ ዓለም ገዢ ገንዘብ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ የዚህ ዓለም ገዢ አሁን ይመጣል፣ በእኔ ላይ አንዳች የለውም ይላል። ክብር ለመድኃኔዓለም ይሁን። አሁን ዓለምን እያሳተ ያለው በገንዘብ ተገዝተው ለሰይጣን እንገዛለን ብለው ወደ ጨለማ የተመለሱ ሰዎች የሰይጣን ተከታዮች ሆነዋል ዓለም ላይ። የእናንተን ነፍስ ለመንጠቅ፣ የእናንተን ነፍስ ለመውሰድ ረሃባችሁን፣ ችግራችሁን፣ ደካማ ጎናችሁን እያጠኑ ወጣቱን፣ ሴቱን፣ ወንዱን እየወሰዱ የሰይጣን ተገዢ እያደረጉ ነው። አሁን የዚህ ሰራተኞች በዝተዋል። እግዚአብሔር ይጠብቀን ወገኖች። እንግዲህ ለገንዘብና ለእግዚአብሔር መገዛት አትችሉም። ገንዘብን እናንተ ተጠቀሙበት እንጂ ገንዘብ ከተጠቀመባችሁ በቃ ትወድቃላችሁ ማለት ነው። ከገንዘብ ግዞት እግዚአብሔር ያድነን። አዎ ይህንን ነው ቅዱሳን እምቢ አሉ። ለገንዘብ አንገዛም አሉ። እኛ የምንገዛው ለእግዚአብሔር ነው አሉ። ክብር ለመድኃኔዓለም ይሁን። ለገንዘብ አንገዛም ብለው ትተውት ሄደዋል። ይሄ የዓለም ማሰናከያ አንዱ ነው። ሁለተኛው ደግሞ ስልጣን ነው። በስልጣን የባለጉ፣ በስልጣን የወደቁ፣ በስልጣን ዓለምን አንቀጥቅጠን እንገዛለን ያሉ ብዙ ናቸው። ፈርዖን እግዚአብሔር ሕዝቤን ልቀቅ ብሎሃል ሲለው እግዚአብሔር ማን ነው አለ። አያውቀውማ። ሄሮድስ የሕፃኑን ነፍስ ይፈልገው ነበር፣ ጌታን ለመግደል ማለት ነው። እግዚአብሔርን የማያውቁ፣ አዎ እግዚአብሔርን የካዱ፣ የዚህን ዓለም ብልጭልጭ የቤተ መንግስቱን ብልጭልጭ የሚፈልጉ በጣም ብዙ ናቸው። ይህን በማቴዎስ ወንጌል ምዕራፍ 4 ላይ መመልከት ትችላላችሁ። ለጌታ ይህን ዓለም አሳየው ይላል። በቅጽበት በቅጽበት አሳየው ይላል። አንዴ ብትሰግድልኝ ይሄ ሁሉ ለአንተ እሰጥሃለሁ። የቤተ መንግስቱን የቅምጥሎቹን መኖሪያ አሳየው ይላል። አምላካችን ግን ለአምላክህ ለእግዚአብሔር ስገድ ብሎ አሸንፎታል። ክብር ለመድኃኔዓለም ይሁን። ስለዚህ ስልጣን ነው እንግዲህ። አዎ ሄሮድስም ጌታን ያሳደደው ስልጣኔን ይቀማኛል ብሎ ነው። ይሄ ነው ሁለተኛው ዓለምን ያስጨነቃት ማለት ነው። ሶስተኛው ደግሞ ዝሙት ነው። ግብረ ሰዶማውያን፣ ወንድ ለወንድ ሴት ለሴት መጋባት፣ ከሕገ እግዚአብሔር መውጣት፣ ሰዎች ተመልሰው እንደ እንስሳ መሆን። ሮሜ 1:24 እግዚአብሔርን ማምለክ ተዉ ይላል። አዎ ሴቶችን መገናኘት ትተው ወንድ ለወንድ ራሳቸውን በፍትወት ተቃጠሉ፣ ለእነዚህም የዘላለም ሞት ይገባቸዋል ይላል። የዘላለም ሞት። ዓለም የቀለጠው በዝሙት ነው። ዓለም የጠፋው በአመንዝራነት ነው። አዎ ትንሹንም ትልቁንም ሁሉንም እየጣለ ያለው እሱ ነው። እና እንግዲህ ከዚህ ከሶስቱ መሰናክል እግዚአብሔር ያድነን። ይህንን ነው እንግዲህ ቅዱሳን የጠሉት። ከዝሙት ርቀዋል፣ ከስልጣን ርቀዋል፣ ከገንዘብ ርቀዋል። አምላካችን ገንዘባችን ነው ብለዋል። ክብር ለመድኃኔዓለም ይሁን። እስቲ አመስግኑት እግዚአብሔር። አቡነ አረጋዊ ታላቁ አባት በሮም አልጋ ወራሽ ናቸው። አቡነ አረጋዊ የንጉሥ የንግሥት ልጅ ናቸው። አባታቸው ይስሐቅ ይባላል። እናታቸው አድና ትባላለች። የንጉሥ ልጅ ናቸው። ስልጣን ቢፈልጉ እዛ ዙፋን ላይ ነበር የሚቀመጡት። ገንዘብ ቢፈልጉ የንጉሥ ልጅ ናቸው፣ ገንዘብ ሞልቷል። ዓለምን ቢፈልጉ በእጃቸው ነበር ዓለም። የሮም ነገስታት ዓለምን ገዝተዋል። በሀገራቸው ብቻ አይደለም፣ በሌላ አገር እየሄዱ ብዙ አገሮችን በቅኝ ግዛት ገዝተዋል። ዓለም በሞላ መግዛት ይችሉ ነበር። የማቴዎስ ወንጌል ምዕራፍ 16 ቁጥር 24 ነፍሱን ሊያድን የሚወድ ሥጋውን ይካድ መስቀሉንም ተሸክሞ ይከተለኝ። አዎ የሥጋ ሐሳቡን የሥጋ ምኞቱን ማለት ነው። ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ አድመኝነት ይህንን የመሳሰለውን በውስጣችሁ ያለውን ሐሳብ ካዱ ማለት ነው። አቡነ አረጋዊ ይህች ዓለም ለእኔ አይደለችም፣ ይህችም ዙፋን ለእኔ አይደለችም፣ እኔ እግዚአብሔር መንግሥት ወራሽ እንጂ የሮም መንግሥት ወራሽ አይደለሁም አሉ አቡነ አረጋዊ። ሰው ለዙፋኑ እየተጋደለ ነው። እኔ ነግስ፣ እኔ ነግስ፣ እኔ ባለስልጣን ልሁን እያለ ሰው ለዙፋኑ ሲጋደል እሳቸው ደግሞ አያስፈልገኝም አሉ። ይሄው ነው፣ አያስፈልገኝም። ስለዚህ ነፍሱን ሊያድን የሚወድ ስጋውን ይካድ፣ የስጋ ምኞቱን፣ የስጋ ሐሳቡን፣ የስጋ ፍላጎቱን ይካድ፣ እኔን የሚከተለኝ መከራውን ይምረጣል። መስቀል የተባለው መከራ ነው። ብዙ መከራ የተቀበልኩበት፣ ለእናንተ ሕይወቴን አሳልፌ የሰጠሁበትን ያንን መከራ ተሸከሙና ተከተሉኛል። ይህንን መስቀል ነው የተሸከሙ ቅዱሳን። የተጋደሉ ለስጋቸው አይደለም፣ የመነኑ ለስጋቸው ፍላጎታቸውን ለማሟላት አይደለም፣ እግዚአብሔርን ለማግኘት ከሮም እስከ ኢትዮጵያ ድረስ ተሰደዱ አቡነ አረጋዊ። ክብር ለመድኃኔዓለም ይሁን። እሳቸው ብቻ አይደሉም፣ ሌሎች ከእሳቸው ሌላ 8 ጓደኞቻቸውን ይዘው ነው የተሰደዱት። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። 8። አዎ፣ እሳቸው 9ኛ ናቸው። ተስዓቱ ቅዱሳን ይባላሉ። 9ኙ ቅዱሳን ማለት ነው። ምን ያደርግላችኋል ንግስና? ምን ያደርግላችኋል ሀብት? ምን ያደርግላችኋል ንብረት? ይጠፋል፣ ጤዛ ነው፣ ያልፋል። ልክ ገንዘብና ዓለም እንደዚህ ነው። በሰከንድ ውስጥ የሚመጣ በሰከንድ ውስጥ ደግሞ የሚጠፋ፣ በአንድ የተሰብስቦ ወደ እናንተ ሊመጣ ይችላል። ሲሄድ ደግሞ አታውቁትም። በደቂቃ ውስጥ ደግሞ ተሰብስቦ ይጠፋል። በዝናብ ይጠፋል፣ በማዕበል ይጠፋል፣ በእሳት ይጠፋል፣ በነፋስ ይጠፋል። የዚህ ዓለም ገንዘብ አያስፈልገኝም፣ እኔ እግዚአብሔር ገንዘቤ ነው፣ እኔም ለእግዚአብሔር ገንዘቡ ነኝ ብለው አቡነ አረጋዊና 8ቱ ጓደኞቻቸው ባልንጀሮቻቸው ቅዱሳን እሳቸውን ተከትለው መጡ። አቡነ አረጋዊ ወደ ምንኩስና ገዳም ሲገቡ ገና 14 ዓመታቸው ነው። ክብር ለመድኃኔዓለም ይሁን። የእነዚህ የዘጠኙ ቅዱሳን አባት ሲሆን አረጋዊ አንተ አነጋገርህ፣ አስተሳሰብህ፣ አመራርህ ብቁ ነው። አንተ የኛ አባት ነህ አረጋዊ ብለው መረጡት። ክብር ለመድኃኔዓለም ይሁን። እንደዚህ ነው እንግዲህ ልጆች ሆናችሁ በአስተሳሰባችሁ ታላቅ ልትሆኑ ትችላላችሁ። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያው እግዚአብሔርን መፍራት ነው ይላል። አዎ የጥበብ መጀመሪያው። ጥበበኞች እግዚአብሔርን ፍሩ፣ አዋቂዎች እግዚአብሔርን ፍሩ። አዋቂዎች አዎ ይህን ዓለም ሳይሆን ይህን ዓለም ንቃችሁ እንደ ቅዱሳን አባቶቻችን እንደ ቅዱሳን ሰማዕታት አዎ እንደዚህ ብትሆኑ እግዚአብሔር ዓለም ላይ ያለውን ክፉ ነገር ሊያስገዛላችሁ ይችላል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ልብ በሉ። በዚህ ዓለም ላይ አስፈሪ የሆነው ነገር በእግዚአብሔር ዘንድ አስፈሪ አይደለም። ለምሳሌ እሳት በዚህ ዓለም ላይ በጣም የሚያስፈራ ነው አይደለም? ግን በእግዚአብሔር ዘንድ እሳት እንደ ውሃ ይቀዘቅዛል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አናንያ፣ አዛርያ፣ ሚሳኤል ሦስቱ ወጣቶች የተጣሉበት እሳት ያ እቶነ እሳት በደቂቃ ውስጥ ወደ ውሃነት ተቀየረ። ክብር ለመድኃኔዓለም ይሁን። ጻድቃን ሲገቡበት እንደዚህ ነው። እሳቱ አያቃጥልም። አያችሁ፣ እሳቱ አያቃጥልም። እነዛ ወደ እሳት ውስጥ የተጣሉት ቅዱሳን ስለነበሩ እግዚአብሔር ያድነናል ብለው ወደ እሳት ስለገቡ ስልጣን የለው። ሌላው በዚህ ዓለም ላይ የሚያስፈራ የሚያስደነግጥ አንበሳ ነው። ለምን? ድምፁ ብቻ ያስፈራል። ጌታም ተናግሯል።
አንበሳ ካገሳ የማይደነግጥ የማይፈራ ማን ነው አለ። እግዚአብሔር ተናግሮለታል። ነገር ግን ቅዱሱ ሲገባ አንበሳው አንደበቱ ተዘግተዋል። ቅዱሱ ዳንኤል ነው። የእግዚአብሔር ባሪያ፣ የእግዚአብሔር አገልጋይ። ስድስት የተራቡ አንበሶች ባሉበት ዳንኤልን ጣሉት። እነዚህ አንበሶች፣ ስድስት የተራቡ አንበሶች ለዳንኤል ሰገዱለት። ክብር ለመድኃኔዓለም ይሁን። አንተ ቅዱስ ሰው፣ አንተ የእግዚአብሔር ሰው፣ አንተን አንበላም አሉ። እግሩን ላሱት፣ ሰገዱለት። ክብር ለመድኃኔዓለም ይሁን። ከእነሱ ጋር ሲዘምር አደረ። አያችሁ፣ ድንጋይ ተገጥሞበት በላዩ ከነሱ ጋር ሲዘምር አደረ። ንጉሡ በማለዳ ሄደና ዳንኤል ሆይ እግዚአብሔር ከአንበሶች አፍ አድኖሃልን አለው። ንጉሥ ሆይ አለ። ከአንበሶቹ ጉድጓድ ሆኖ ንጉሥ ሆይ 1000 ዓመት ንገስ፣ እነሆ እግዚአብሔር መልአኩን ልኮ የአንበሶቹን አፍ ዘጋ አለ። ክብር ለመድኃኔዓለም ይሁን። ያ የሚያስፈራው ያ ክፉ አንበሳ በዳንኤል ላይ ስልጣን የለውም ነበር። አንበሳው አይበላችሁም፣ እሺ። እባቡ አይነክሳችሁም፣ እሺ። ለእግዚአብሔር ስትገዙ። ከዛስ አቡነ ገብረ መንፈስ ቅዱስ ጻድቁ ታላቁ አባት፣ አዎ አቡነ ገብረ መንፈስ ቅዱስ የሚናከሰው ነብር፣ የሚያስፈራው አንበሳ፣ 60 አንበሳ፣ 60 ነብር የአቡነ ገብረ መንፈስ ቅዱስ ወታደሮች ሆነው አጃቢ ሆኑ። ክብር ለመድኃኔዓለም ይሁን። ከእግራቸው ትቢያ እየላሱ፣ ልብ በሉ። ታዲያ እነዚህ የእግዚአብሔር ሰዎች ክፉ የሚያስፈራው ነገር አያስፈራቸው። እነ አባ ሳሙኤል ዘዋልድባ አንዱ አንበሳ መጽሐፋቸውን የሚጭኑበት ነበር። አንዱ አንበሳ የሚቀመጡበት ነበር። ክብር ለመድኃኔዓለም። በዚሁ በሀገራችን በኢትዮጵያ ምድር ዋልድባ፣ አዎ ጻድቅ መሆን ብቻ ነው የሚያስፈልገው። ልብ በሉ። አባታችን አቡነ አረጋዊ ከሮም ወደ ኢትዮጵያ ከመጡ በኋላ በዚህ በሰሜኑ በትግራይ ሶስት ተራሮች ነበሩ ይላል። አቡነ አረጋዊ በእነዚህ በሶስት ተራሮች ስር ጸለዩ ይላል። ከነዚህ ደግሞ አንዷን በመሃል ያለችዋን መረጧት ይላል። ደብረ ዳሞ ትባላለች። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እዚች ተራራ ላይ መውጣት እፈልጋለሁ። ጌታዬ፣ አምላኬ፣ ፈጣሬ ከመረጥከኝ ከወደድከኝ እባክህ ጌታ ሆይ እዚች ተራራ ላይ የምወጣበትን መንገድ እዘዝልኝ አሉ። እግዚአብሔርን ለመኑት። ቅዱስ ሚካኤል መጣ ይላል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። በምሕረት ይምጣላችሁ። አምላከ ቅዱስ ሚካኤል እርዳን በሉት። እሺ። አዎ፣ ወደ አቡነ አረጋዊ መጣ። ትንሽ ደቂቃ ታገስ፣ እግዚአብሔር የልብህን ሐሳብ ይፈጽምልሃል አላቸው። ወዲያውኑ ዘንዶ መጣ። ያን ጊዜ ቅዱስ ሚካኤል ከአቡነ አረጋዊ ጋር ነበር። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እኔ ካንተ ጋር ነኝ። እግዚአብሔርን ስትፈሩ በመላእክት ትጠበቃላችሁ። እናም መጣና አንተ ዘንዶ አሉት አቡነ አረጋዊ፣ ከእግዚአብሔር ታዘህ እንደመጣህ አውቃለሁ። ነገር ግን ምላስህን ሳይሆን ጅራትህን አዙርልኝ አሉ። ይህ ዘንዶ አንደበት ተሰጠው ይላል። በሰው አንደበት እንዲህ አላቸው ዘንዶ፣ አንተ እዚህ ተራራ ላይ መውጣት የፈለግከው ለምንድን ነው? ምን ፈልገህ ነው? እዚህ ላይ ያለው የአዕዋፋት አራዊት ረሃብና ዋዕይ ነው ያለው። በዚህ ለመሞት ነው የፈለግከው? ለምንድን ነው የምትወጣው? አለው። ልብ በሉ፣ ዘንዶው ነው እንደዚህ የሚለው፣ ሰይጣን ዲያብሎስ ተሰውሮበት፣ አንተ የታዘዝከውን ፈጽም እንጂ ለዚህ አታስብ፣ እግዚአብሔር ከኔ ጋር ነው አለ አቡነ አረጋዊ። ክብር ለመድኃኔዓለም ይሁን። አታስብ፣ አንተ ያልከውን ሁሉ እግዚአብሔር ይሽረዋል አለ። ከዛ በኋላ በዘንዶ ጅራት ላይ አቡነ አረጋዊ አዎ ተጠማጠሙ።
ቅዱስ ሚካኤል ደግሞ የብርሃን መስቀሉን አወጣ። ክብር ለመድኃኔዓለም ይሁን። የገነት ምሳሌ በሆነችው ደብረ ሃሌሉያ ወጡ ይላል። ደስ ይበላችሁ። ክብር ለመድኃኔዓለም። እግዚአብሔር አዎ ደግ ተመኝ፣ ደግ ምኞት ይፈጸምልሃል ይላል። የተመኛችሁት እግዚአብሔር እንዲፈጽምላችሁ ደግ ምኞት ይኑራችሁ። ደግ ተመኘ፣ አዎ ለመነ፣ ልቡ ያሰበውን ያቀደውን ወደዛሽ ተራራ ላይ በዛ በዘንዱ ክንፍ አውጥቶ አይደለም ያወጣው። እግዚአብሔር ግን ክንፍ ማውጣት ይችል ነበር። አቡነ ተክለ ሃይማኖት ደብረ ዳሞ ተራራ ጸልየው ሲወርዱ ነው ያችን ሀብልት ቆረጣት ይላል። ሰይጣን ቆረጣት። አቡነ ተክለ ሃይማኖት ገደል ገብተው ተሰባብረው እንዲሞቱ ሀብሏን ቆረጣት ይላል። ሀብሏን ሲቆርጣት አቡነ ተክለ ሃይማኖት ግን ወደ ታች ሳይሆን እንደ ወፍ እንደ እርግብ ለም ብለው ሄዱ። ክንፍ አውጥተው ስድስት ክንፍ። ደስ ይበላል። አዎ እዛው ደብረ ዳሞ ነው ክንፍ ያወጡት። ይቺ የገነት ምሳሌ የሆነችው አዎ የእግዚአብሔር ድምፅ የሚሰማባት አዎ ሃሌሉያ እያሉ እግዚአብሔርን እያመሰገኑ በዛች ላይ ይመላለሱ ነበር ይላል። ከዚህ በኋላስ እልፍ አእላፋት መላእክት ከአቡነ አረጋዊ ጋር ለምስጋና መጡ ይላል። በዚች ተራራ ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እልፍ አእላፋት መላእክት መጡ ይላል። ያመሰግኑ ነበር። እንግዲህ በማርቆስ ወንጌል ምዕራፍ 16 ቁጥር 15 ጀምራችሁ ስትመለከቱ እነሆ አዎ እባቡን፣ ጊንጡን፣ ዘንዶውን ትረግጣላችሁ፣ መርዝ ያጠጧችኋል፣ በእናንተ ላይ ግን ምንም አይነት ስልጣን የለውም ይላል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እግዚአብሔር የተመሰገነ። በዚች በደብረ ዳሞ ተራራ አቡነ አረጋዊ እስከ መጨረሻው ድረስ ተሰውረዋል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናንተ መካከል ሞትን የማይቀምሱ አሉ። ዮሐንስ ወልደ ነጎድጓድ ነበር ያ ሰው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ሞትን ሳይቀምስ ጥር 4 ቀን ወደ ሰማይ አድርጓል። እነ ኤልያስ ወደ ሰማይ ወጥተዋል። ሌሎች ቅዱሳን ሞትን ሳይቀምሱ ወደ ሰማይ አርገዋል፣ ተሰውረዋል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ከነዚህ አንዱ ደግሞ አቡነ አረጋዊ ነው። ስለዚህ የቅዱሳኑ በረከት ይደርብን። የጻድቃን መታሰቢያ ለዘላለም ነው። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው።
ለነፍሳችን የሚጠቅመውን ስራ ለነፍሳችንን የሚበጀውን እግዚአብሔር በሳቸው ላይ አድሮ ሲመክረን ሲገስጸን ነው እየቆየ ነው። እግዚአብሔር የተመሰገነ ይሁን። ከፍ ብላችሁ አመስግኑት እስቲ። ክቡር አባታችንም ይህ ደብር እግዚአብሔር በሚያውቀው ተተመሰረተ 23 ዓመት ያስቆጠረ ቦታ ነው። ነገር ግን የሚገለገልበት ንዋየ ቅድሳት እንኳ በቂ መገልገያ የሌለው፣ አገልግሎቱ ያልሰፋ፣ አዲስ አበባ ምድር ላይ ሆኖ እንደዚህ ቦታ ያልተስፋፋ ቦታ የለምና ሊቀ ትጉሃንም ዛሬ መጥተው ይህን ቦታ ማገልገሎት እውነተኛ መስዋዕት ለእግዚአብሔር ማቅረብ ነውና በዚህ እጅግ በጣም ተጠቃሚ ነው የሚሆኑበት። ስለነበረን ቆይታ እግዚአብሔር አምላክ ሁላችንም በበረከቱ በቸርነቱ ጎብኝቶ ለገነት ለመንግስተ ሰማያት ሁላችንንም ወራሽ እንድንሆን እሱ ቅዱስ ፈቃዱ ይሁንልን። ከአባታችን ከአቡነ አረጋዊ በረከታቸውን ረድኤታቸውን ለሁላችን አሳትፈን ለዛሬ ዓመት ከቁጥር ሳንጎል ሁላችንንም ጠብቀ ሁላችንንም አድርሰ እንዲሁ አንተን እንድናመሰግን እንድንቀድስ ሁላችን እንድንባረክ ሁላችንንም ባርከ ቀድሰ አድርሰ ከአባታችን ከአቡነ አረጋዊ በረከትና ረድኤት ለሁላችን አድለን። አባታችን ሆይ ብለን እናመስግን።